ሰላም የተወደዳችሁ አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት አጫጭር ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ሮድ ስፖርትን እስከ መጨረሻው ትከታተሉ ዘንድ በመጋበዝ ወደ መጀመሪያው ዜናችን እናመራለን። አርጀንቲናዊው የእግር ኳስ ጥበበኛ ሊዮኔል ሜሲ ከብሔራዊ ቡድኑ ጋር ለሰባት የፍጻሜ ጨዋታ በመድረስ ታሪክ ሰርቷል። ሊዮኔል ሜሲ አርጀንቲና ካናዳን 2-0 ካሸነፈች በኋላ ለኮፓ አሜሪካ የፍጻሜ ጨዋታ መድረሱን ተከትሎ ሊዮኔል ሜሲ ብቸኛው ተጫዋች ሆኗል። የኒውካስል ባለቤቶች ኒውካስልን ሊለቁ እንደሆነ ሰምተናል። የኒውካስል ባለቤቶች አማንዳ እና ማህርዳድ ከክለቡ ጋር የነበራቸው የ3 ዓመት ቆይታ አሁን ሊጠናቀቅ መቃረቡን ዛሬ ሰምተናል። ማንቸስተር ዩናይትድ ዛሬ እንዳስታወቀው ባለፉት 3 ወራት ወደ 71 ሚሊዮን ፓውንድ ኪሳራ እንደገጠመው ዛሬ አስታውቋል። ማንቸስተር ዩናይትድ አሁን የፕሪሚየር ሊጉን ትርፋማነት እና ዘላቂ ሕጎች PSR ለማክበር የሚቀጥሉትን 3 ወራት በጥንቃቄ እንደሚጓዙ ያስታወቁ ሲሆን፣ በተለይ ደግሞ በሚቀጥሉት ወራት ከፕሪሚየር ሊጉ የስቴዲየም መግቢያ ቲኬት ጋር በተያያዘ ዩናይትድ ጭማሪ ሊያደርግ እንደሚችል ዛሬ ሰምተናል። በ33 ዓመቱ ከእግር ኳስ ራሱን ያገለለው ቲያጎ አልካንትራ ዛሬ በይፋ ሃንሲ ፍሊክን በባርሴሎና ተቀላቅሏቸዋል። ቲያጎ አልካንትራ የባርሴሎናን የአሰልጣኞች ስብስብ የተቀላቀለ ሲሆን ስራውን በይፋ እንደጀመረ ዛሬ ሰምተናል። ፒኤስጂዎች ለባርሴሎናው ያማል ላሚን ያማል 250 ሚሊዮን ዩሮ አቅርበው እንደነበረና ባርሴሎናዎችም ይህንን ለማሰብ እንኳን ፈቃደኝነታቸውን እንዳላሳዩ ኤልሞንዶ ዲፖርቲቮ ዛሬ አስነብበዋል። ፒኤስጂዎች የዚህ ተጫዋች ፈላጊ ናቸው። የማንቸስተሩ የፊት መስመር ራስመስ ሆይላንድ ወንድም የሆነው የ19 ዓመቱ ዴንማርካዊ አማካይ ኦስካር ሆይላንድ ለፍራንክፈርት ለመጫወት ዛሬ ተስማምቷል። ከፍራንክፈርት ጋር የሚያቆየውን ኮንትራት እስከ 2020 ድረስ 29 ድረስ የፈረመ መሆኑንም ተያይዞ ሰምተናል። በሪያል ማድሪድ ዜና በሚቀጥለው የውድድር ዘመን የቶኒ ክሮስን 8 ቁጥር ማሊያ ፍሬዴሪኮ ቫልቨርዴ እንደሚለብሰውና አዲሱ ፈራሚ ኪሊያን እምባፔ 9 ቁጥር ማሊያን እንደሚወስድ ሰምተናል። ሪያል ማድሪድ እንግዲህ ኪሊያን እምባፔ በይፋ ለደጋፊ ለማስተዋወቅ July 16 ቀጠሮ ይዟል። ጀርመናዊው ቶማስ ሙለር ከብሔራዊ ቡድን ጋር በቃኝ ብሏል። የ34 ዓመቱ ጀርመናዊ አጥቂ እና የአጥቂ አማካይ የሆነው ሙለር ከ14 ዓመት ቆይታ በኋላ ራሱን ከብሔራዊ ቡድን በይፋ ማግለሉን ዛሬ አስታውቋል። ጄሮናዎች ከማንቸስተር ዩናይትድ አንድ ተጫዋችን አግኝተዋል። የ27 ዓመቱን ኔዘርላንዳዊ አማካይ ዶኒ ቫን ዴቤክን ከማንቸስተር ዩናይትድ በ500 ሺህ ዩሮ የዝውውር ዋጋ ያስፈረሙ ሲሆን አቋሙ እየታየም እስከ 15 ሚሊዮን ዩሮ ለማንቸስተር ዩናይትድ የሚከፍሉበት ሁኔታ ውሉ ላይ ተካቷል። በሌላ የተጠናቀቀ ዜና በያዝነው የአውሮፓ ዋንጫ ከፖርቱጋል ብሔራዊ ቡድን ጋር ጥሩ እንቅስቃሴ ሲያደርግ የነበረው የ29 ዓመቱ ጃኦ ፖሊኒያ በይፋ ባየር ሙኒክን መቀላቀሉን ዛሬ ሰምተናል። በ137 ጨዋታዎች 57 ጎሎችን በማስቆጠር የፈረንሳይ ብሔራዊ ቡድን የምንጊዜም ኮከብ ጎል አግቢ ኦሊቪዬ ዥሩ ከብሔራዊ ቡድን ራሱን ማግለሉን ዛሬ በይፋ ሰምተናል። ኦሊቪዬ ዥሩ እንግዲህ እነ ቲየሪ ኦንሪን እና እነ ኪሊያን ምባፔ እንዲሁም ዚነዲን ዚዳንን በልጦ ነው እንግዲህ በ57 ጎሎች የፈረንሳይ የምንጊዜም ኮከብ ግብ አግቢ ሆኖ የጨረሰው። የፈረንሳዩ ማርሴይ የኦባሚያንግ ጉዳይ ቶሎ እንዲቋጭላቸው ይፈልጋሉ። ኦሎምፒክ ማርሴይ ፒየር አሞሪክ ኦባሚያንግን ማቆየት ይፈልጋሉ። የተጫዋቹ ተወካይና ኤጀንቱ ግን ከሳውዲ ፕሮ ሊግ አለቆች ጋር ንግግር ላይና ይህንን ተጫዋች ጠቀም ባለ ገንዘብ ወደ ሳውዲ ለማሻገር እየተነጋገረ መሆኑን ዛሬ ፉት መርካቶ ዘግበዋል። ፊሊፔ ኮቲኒዮ በይፋ ዛሬ የቫስኮ ደጋማ ተጫዋች መሆኑ ተረጋግጧል። ፊሊፔ ኮቲኒዮ እንግዲህ ከአስቶን ቪላ ነው ወደ ቫስኮ ደጋማ የተዘዋወረው በውሰት። ማንቸስተር ዩናይትድ የፊት ለፊት መስመራቸውን ለማጠናከር አይቨን ቶኒን እንደ አማራጭ እያዩት እንደሆነ ዛሬ ሰምተናል። ማንቸስተር ዩናይትድ በ9 ቁጥር የተለያዩ አማራጮችን ይፈልጋል። ይሄ ለዚህም እንደ አንድ አማራጭ የተያዘው እንግዲህ አይቨን ቶኒ ነው። የጁቬንቱሱ ፍሬዴሪኮ ኪየዛ ማረፊያው ማንቸስተር ዩናይትድ ሊሆን እንደሚችል ዛሬ ሰምተናል። ጁቬንቱሶች የጄደን ሳንቾን ዝውውር ለማጠናቀቅ ፍሬዴሪኮ ኪየዛን እንደ አንድ አካል አድርገው ለመስጠት በልዋጭ እያሰቡበት እንደሆነና ጄደን ሳንቾም ወደ ጁቬንቱስ ለመዘዋወር ፈቃደኝነቱን እንዳሳየ ዛሬ ከጣሊያን የወጡ ዘገባዎች አስታውቀዋል። ማንቸስተር ዩናይትድ እና ፒኤስጂ አሁንም በማኑኤል ሁዌርታ ጉዳይ እየተነጋገሩ ሲሆን የማኑኤል ሁዌርታ ፒኤስጂን መልቀቅ ግን ፒኤስጂ ለጃኦ ኔቬስ የሚያደርገውን ፍላጎት እንደጨመረውና እንዲሁም ከ90 ሚሊዮን ኤውሮ ለዚህ ተጫዋች እንዳቀረቡ ዛሬ ሰምተናል። የፖርቹጋል ጋዜጦች እንዳስነበቡት ፒኤስጂ የገፋ ያለ እንትን ነው እንግዲህ ድርድር ነው እያደረገ ያለው አሁን ከቤኔፊካ ጋር። ስፔን ብሔራዊ ቡድን ጋር ግሩም እንቅስቃሴን እያደረገ ያለው ዳኒ ኦልሞን ለማግኘት ቸልሲዎች ተጨባጭ የሆነ ፍላጎት እንዳሳዩ ዛሬ ሰምተናል። ቸልሲዎች ለአርቢ ላይፕዚግ 51 ሚሊዮን ፓውንድ የሚጠጋ የውል ማፍረሻ እንግዲህ ማቅረብ ይጠበቅባቸዋል ይህንን ተጫዋች ለማግኘት። ሊቨርፑሎችም የዚህ ተጫዋች ፈላጊ እንደሆኑ ሰምተናል። የፈረንሳይ እግር ኳስ ፌዴሬሽን ፕሬዝዳንት ፊሊፔ ዲያሎ ዛሬ እንዳስታወቁት ከሆነ ዲዲየር ዴሾ ከፈረንሳይ ብሔራዊ ቡድን ጋር እንደሚቆዩና ክለቡ ብሔራዊ ቡድኑ ያሰባቸውንና ያለማቸውን ነገሮች እንዳሳኩ የተናገሩ ሲሆን አሰልጣኙ እስከ 2026 የዓለም ዋንጫ ድረስ የፈረንሳይ ብሔራዊ ቡድን አሰልጣኝ ሆነው እንደሚቀጥሉ ዛሬ በይፋ ተናግረዋል። አዲሱ የፈነርባቼ አሰልጣኝ ሆዜ ሞሪኒዮ ዛሬ በይፋ የ27 ዓመቱን የቀድሞ የኒውካስል የመስመር ተጫዋች ሴንት ማክሲመንን በውሰት እንዳስፈረሙት ሰምተናል። ፌነርባቼ እንግዲህ ሆዜ ሞሪኒዮ አሰልጣኝ ሆነው ከተሾሙ በኋላ በየቦታው ቡድኑን ለማጠናከር እየሰሩ እንደሆነ ዛሬ ሁለተኛውን ተጫዋች በማስፈረም አስታውቀዋል። የአርሰናሉ ኑኖ ታቫሬስ መጨረሻው ታውቋል። ኑኖ ታቫሬስ ወደ ላዚዮ በውሰት የሚሄድ ሲሆን አርሰናሎች የአስገዳጅ የሽያጭ ኮንትራቱ ላይ የተካተተበት ሲሆን ለዚህ ተጫዋች የውሰት ውሉ ከተጠናቀቀ በኋላ ላዚዮ 7 ሚሊዮን ኤውሮ የሚጠጋ ገንዘብ ለአርሰናል እንደሚከፍል ሰምተናል። የ58 ዓመቱ ፈረንሳዊ የቀድሞ የሊዮን አሰልጣኝ ሎረን ብላህ ለሳውዲ ክለብ አልኢቲሃድ ለመስራት መስማማታቸውን ዛሬ ሰምተናል። አልኢቲሃድ የቀድሞን የኤሲ ሚላን አሰልጣኝ ስቴፋኖ ፒዮሊ ለመቅጠር ጥረት ያደረጉ ሲሆን ባለመስማማታቸው አሁን ሎረን ብላን አሰልጣኝ አድርገው ለመሾም እንደተቃረቡ ሰምተናል። ዛሬ የፈረንሳይ ጋዜጦች እንዳስታወቁት ማርሴዎች የአርሰናሉን ኤዲ ንኬቲያን ለማግኘት ከአርሰናል ጋር የመጀመሪያ ጥሩ ንግግር እንዳደረጉ ሰምተናል። ማርሴዎች አቦሚያንግን ለመተካት ይሆናል ብለው ያሰቡት እንግዲህ ኤዲ ንኬቲያን ሲሆን ይህንን ተጫዋች ለማግኘት ጥረት እንደሚያደርጉ በሚቀጥሉት ቀናት ዛሬ ሰምተናል። አድማጮቻችን፣ እንግዲህ ይህ ሮድ ስፖርት ነው። ሮድ ስፖርት ከጥቂት ሰዓታት በኋላ በተጨማሪ ትኩስ ትኩስ ስፖርታዊ ዜናዎች እንመለሳለን። መልካም ጊዜ።